السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን፣ በያለንበት አላህ ይጠብቀን። ፈሪያቱ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰቡ ነው። እንግዲህ ቤተሰብ የሆናችሁ ደግሞ like፣ share በማድረግ ተባበሩን ማለት ነው። መልካምነት ለራስ ነው። ስደተኛዋ እህታችሁ ነኝ። ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን የሚያስደነግጥ ነገር ነው ሀገራችን እየሆነ ያለው። ሀገራችን ላይ ወንጀል፣ ትላልቅ ወንጀሎች እየተስፋፉ እንደ ልምድም እየሆኑ በቃ ተግባራዊ እየሆኑ ያሉበት ነገር ነው። ድሮ ድሮ በትላልቅ ከተማ፣ ሰፊ ከተማ ላይ ነበር ይሄ ነገር የሚፈጸመው። አሁን ላይ ደግሞ ወደ ትንሽ ከተማ እየወረደ እየተፈጸመ ነው ያለው። ይህም እንግዲህ ህፃን ልጅ ማፈን ነው። ዛሬ እንግዲህ አንድ ዘመድ የነበረ ህፃን ልጁን አፍነውበት፣ ያፈኑትም በደረቅ ሌሊት ነው። እናቱ ጋር በተኛበት ያው ባልተቤቷ የለም ነበረ፣ እሷና ልጇ ናቸው ያሉት። ልጁን በመንጠቅ ከእጇ ሌሊት ገብተው እሷን በማስፈራራት እንደዚሁም ወርቋንና ብሯን ያላትን ሁሉ በመንቀጥ ልጁን ይዘው ይሰወራሉ። ልጁን ይዘው ተሰውረው ያው ጫካ ይገባሉ። እነዚህ ሰዎች እንግዲህ ምንድን ነው ያሉት? ከቤት ውስጥ ገብተው እነዚህ የኔ ዘመዶች ከከተማው ጦርነት ስለነበረ ከሚኖሩበት ሀገር ከተወለዱበት ለቀው ጢጣ ደሴ ነው የሚኖሩት። እዛ በሚኖሩበት ገብተው እንግዲህ እኛ ፋኖ ነን ከሀገራችሁ ነው የመጣ ነው ብለው እሷንም በማስፈራራት ያላትን ወርቋንም ብሯንም በመንቀጥ ልጁንም ይዘው ይሄዳሉ ማለት ነው፣ ይሰወራሉ። ከዛ ልጁን ይዘው ከሄዱ በኋላ ይደውሉና 600,000 ብር አምጣ ይሉታል አባትን። አባት ደግሞ ያው በድንጋጤ ላይ ስለነበር ችግር የለውም እከፍላለሁ፣ የልጄን ብቻ አንድ ነገር እንዳታደርጉብኝ እባካችሁ ይላቸዋል። እንደዛ ብሎ ሲላቸው ካልክማ 700,000 ብር ክፈል ይሉታል። 700,000 ብርም ለመክፈል ያው ወደኋላ አላለም። እሱም ልጅ ነው እና የልጅን ነገር የወለደ የሚያውቀዋል፣ ያልወለደ መቼም ልጅ እንዴት ብሎ እንደሚያድግና ለልጅ እንዴት ብለን እንደምንሳሳ ሁላችንም እናውቀዋለን። በዛ መካከል ያው ፖሊስ ይሰማል፣ ፖሊስ ይሰራጫል በየቦታው። ፌዴራል ፖሊስ ከተሰራጨ በኋላ እነሱም ያው ብሩን ለመስጠት እንትን እያሉ እያለ በታክሲ ወደ ደሴ ይዘውት ሲሄዱ ታክሲ ላይ ይያዛሉ እነዚህ ሌቦች ማለት ነው። ተይዘው ልጁን ሲጠይቁት እንግዲህ ልጁ 6 ዓመት ወር 7 ዓመት ይሆነዋል። ሲጠየቅ ደንግጦ ስለነበር ልጁ አባት ነው ሲባል አዎ አይ አይደለም፣ አዎ አይ አይደለም ነው የሚለው። ደንግጧል ልጁ ማለት ነው። እና ተይዘው ወደ ቤት ልትወስዱ ነው ልጁን ሲባሉ ሐኪም ቤት እየወሰድን ነው ነው ያሉት። እንግዲህ እንደ ሕፃን ልጅ ኮንፍን አድርገው ነው የያዙት ያንን ልጅ። ያው ሲታይ ልጁ ነው። አውርደው ያው ፖሊሶች እንግዲህ አላህ ኸይር ጀዛቸውን ይክፈላቸው። በጣም አድንቄያቸዋለሁኝ። ወደ ደሴ ሲሄዱ ተይዘዋል ማለት ነው እነዚህ ወንጀለኞች። እንግዲህ ይህ ወንጀል በጣም እየተስፋፋ ያለ በጣም እየከበደ የመጣ ነገር ነው። ልጆቻችን ከበር ራሱ እንዳይወጡ እየሰጋን ያለንበት፣ ድሮ እኛ ከአንዱ መንደር ወደ አንዱ መንደር፣ ከአንዱ ከተማ ወደ አንዱ ከተማ በነፃነት ተንቀሳቅሰን በነፃነት ተጫውተን ቦርቀን ያደግነው ማለት ነው። ቢያንስ እስከ 97፣ 98፣ 2003፣ 2004፣ 2005 እነዚህ ጊዜ እነዚህ ዓመተ ምህረቶች ደስ የሚሉ ማንኛውም ሰው እየቦረቀ የሚጫወትበት የሚያድግበት ዘመን ነበረ። ከአንዱ ወደ አንዱ ትምህርት ቤት ስንሄድ ሩቅ ነው መንገዳችን፣ ትምህርት ቤት ስንመለስ ሩቅ ነው መንገዳችን። ብቻችን እንሄዳለን፣ ብቻችን እንመጣለን። አሁን ላይ ግን ራቅ ያለ ቦታ ላይ ልጆቻችንን አምነን የምንሰድበት በጣም ከብዷል። በጣም ነው የከበደው። ከትምህርት ቤት ውለው እስከሚመለሱ ስጋት እየሆነን ነው። ትምህርት ቤት ሲሄዱ ስጋት እየሆነን ነው። ምክንያቱም ይሄ ከባድ ወንጀል እርምጃ ሊወሰድበት በቃ የማያዳግም እርምጃ በአደባባይ ተቀጥተው በቃ እኔ አላቅም ወይ ህዝቡ እርምጃ መውሰድ አለባቸው እነዚህ እንደዚህ ሲያዙ እንጂ 3 ቀን 4 ቀን እየታሰሩ በሚለቀቁ ሰዓት ጭራሹን ብሰው አንዴ ስማችን ጠፍቷል፣ አንዴ ተይዘናል፣ ሰው ፊት ቀርበናል፣ ሚዲያ ሰው አውቆናል በማለት ወንጀሉን ተዳፍረው ጭራሹን ተስፋ ቆርጠው ነው የሚገቡት።
ስለዚህ መንግስት የማያዳግም እርምጃ ወስዶ ህዝብን ከእንደዚህ ያለ መጥፎ አደጋ ሊታደገው ይገባል። ምክንያቱም ደሃ አይሉ ሀብታም አይሉ ሱስ ያናወጣቸውና እነዚህ ቆሻሾች የሆኑ ጨካኞች የሆኑ በብር ተቀይረዋል። በቃ ብር በየትም ብሎ ብር መምጣቱን ነው እነሱ የሚፈልጉት እንጂ የከሌ ልጅ ነው የከሌ ልጅ ነው ማለት መርጠው አይደለም ይህን ነገር የሚፈጽሙት። ብር ብቻ መምጣቱን ነው የሚፈልጉት እና ከሁሉም ቤት ማንኳኳቱ አይቀርም ይሄ ነገር። ስለዚህ እንደነዚህ ያሉ ወንጀል የሚሰሩትን ህዝቡ አጋልጦ ሊሰጥ ይገባል። ህዝቡ ሊጠቁም ይገባል። ሲያዙ ደግሞ ህዝቡ ራሱ እርምጃ መውሰድ አለበት። እነዚህን ቆሻሾች ወላሂ ላይን ላይን እኔ እንጃ፣ እኔ እንደው ከምን እንዴት ተፈጠሩ? ህፃን ልጅ ናፍነው መስራት እየቻሉ፣ አላህ ጉልበት ሰጥቷቸው ጤና ሰጥቷቸው በቃ ሰርተው መብላት እየቻሉ እነሱ ግን ህፃን ልጅ በማፈን ጫካ በመውሰድ እያሰቃዩ፣ እናት አባትን የሌላቸውን ከአቅማቸው በላይ ብር እየጠየቁ ህዝብ ሰላም እንዳይኖር፣ ህዝብ በነፃነት እንዳይንቀሳቀስ፣ ህፃናት ተጫውቶ ቦርቆ እንዳያድግ፣ እንደፈለገ ከቤተሰብ ቤት ሂዶ እንዳይጫወት እየሆነ ነው ያለው። ጠዋት ማታ ስጋት እየመጣ ነው ያለው እና ይሄ ነገር መቼ ነው ሰላም ሆኖ ልጆች እንደፈለጉ የሚንቀሳቀሱበት፣ ቤተሰብ ልጁን ጥሎ እንደፈለገ የጉልበትም ስራ ሆነ ነጋዴም ንግዱን ባለሱቅም ሱቁን እንደፈለገ ገበያ ገብቶ የዕለት ጉርሱን የሚሸፍንበት ሰላም የሚሆነው ነጻነት የምትሆንባት ሀገር መቼ ነው? ምክንያቱም የኢትዮጵያ ሕዝብ አብዛኛው በጉልበቱ በእግሩ ነው የሚተዳደረው እና ልጆቹን ድሮ ከጎረቤት አስጠግቶ ነው የሚሄደው። ተጫዋቱ ቤት ጠብቁ ተብሎ ነው የሚከደው። አሁን ላይ እኮ ማንም ሰው ከጎረቤት አስጠግቶ የሚሄድ የለም። ምክንያቱም ፈርተዋል። በጣም ነው የሚያስፈራው። ስለዚህ እንደ ልቡ እንኳ ገበያ ገብቶ ልጆቹን ማስተዳደር የዕለት ጉርሱን መሸፈን እኮ ያልቻለ ህዝብ ነው ያለው አሁን ላይ። እና አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። የሀገራችንን ሰላም በጣም ከባድ ሆኗል። ሰው ሰርቶ መብላት እየቻለ የሰው ሀቅን ገንዘብን በእንደዚህ ያለ በሚያስጸይፍና በሚያስጠላ ድርጊት ወንጀል እየተፈጸመ ገንዘብ እየተቀበሉ በዛም ላይ ደግሞ ህጻናቶችን ያለ አግባብና በሚዘገንን መልኩ ህይወታቸውን እየቀጠፉ ያሉ ሰዎችን፣ ሌቦችን፣ አረመኔዎችን እርምጃ ሊወሰድባቸው ይገባል ማለት ነው።